ሐዋርያቱ ድንገት ኢየሱስ ክርስቶስን አንድ ጥያቄ በሉቃስ ወንጌል ምዕራፍ 17 ቁጥር 5 ላይ ጠየቁት። ኢየሱስ ክርስቶስን እምነት ጨምርልን አሉት። እምነት የ size ጉዳይ ሳይሆን የጥራት ጉዳይ እንደሆነ ሊያሳያቸው የፈለገው ኢየሱስ ምን አለ? የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህንን የሾላ ዛፍ ተነቅለህ ወደ ባህር ተተከል ብትሉት ይሆናል አላቸው። ዝም ብሎ አይደለም ይሄን ምሳሌ ያነሳው። የሾላ ዛፍ በጣም በጥልቀት ስሩ የሚያድግ ጠንካራ ተክል ነበረ። እንደምታውቁት ስናፍጭ ደግሞ ጥቂት ወይም ትንሽ ነገር ነው። የእምነታቸው ግዝፈት ሳይሆን ያንን ነገር የሚያንቀሳቅሰው የእምነታቸው መታመን፣ የእምነታቸው ጥራት እንደሆነ ሊያሳያቸው ሲፈልግ ስናፍጭ እንደ ምሳሌ ያነሳ። እንደዚህ ሆናችሁ ታውቃላችሁ ወይ? እግዚአብሔር ተናግሯችሁ፣ እግዚአብሔር ብዙ ቃል ገብቶላችሁ፣ እግዚአብሔር ይሄና ያ ይሆናል ብላችሁ አምናችሁ ሰምታችሁ፣ ነገር ግን እምነታችሁ እንደዚህ እንደ ሰናፍጭ እንኳን አላክል ያለበት ጊዜ አለ ወይ? እምነታችሁን በሁኔታ፣ እምነታችሁን በነገሮች፣ እምነታችሁን በስራችሁ ላይ፣ እምነታችሁን በአንዳንድ ሰዎች ላይ አድርጋችሁ እምነት የሚባለው ነገር እናንተ ውስጥ ጠፍቷል ወይ? በጌታ አምኛለሁ እያላችሁ ነገር ግን እምነታችሁ ዜሮ ሆኖ ያውቃል ወይ? እንዲሁ የማውቅበት ጊዜ ስላለ ነው ይህንን የምነግራችሁ። አንድ የሚገርም ጸሎት የጸለየ አባት ላሳያችሁ። በማርቆስ ወንጌል ላይ ይገኛል። ይህ አባት ልጁ የዲዳ መንፈስ ያሰቃየው ነበር። ደቀ መዛሙርቱ ሞከሩ፣ አልቻሉም። እባክህን ቢቻል ልጄን አድንልኝ ብሎ ወደ ኢየሱስ ይዞት መጣ። ኢየሱስ ቢቻል ትላለህ እንዴ? ለሚያምን ሁሉ ይቻላል ብሎ ተናገረው። ይህ ሰው ምን አለ መሰላችሁ? አዎ አምናለሁ ብሎ ራሱን ኮፍሶ አልተናገረም። አለማመኔን እርዳው ብሎ ጮኸ ይለናል መጽሐፍ ቅዱስ ሲነግረን። በኢየሱስ ስም ዛሬ አለማመናችሁን እግዚአብሔር ይርዳ። እንደሚችል እያመናችሁ እግዚአብሔር ሁሉን ቻይ ኤልሻዳይ እንደሆነ በሕይወታችሁ የፈለገውን ማድረግ እንደሚችል የተናገራችሁ ሁሉ እንደሚፈጸም እያመናችሁ ነገር ግን በሁኔታዎች የተነሳ በእምነታችሁ መፈተን የተነሳ ያንን ነገር የተዋችሁ፣ የጣላችሁ፣ ያዘናችሁ፣ በቃ ከእንግዲህ አይሆንም ያላችሁ ሰዎች በኢየሱስ ክርስቶስ ስም አለማመናችሁን ይርዳ።